የፌዴራል ዋና ኦዲተር መስሪያ ቤት የ6 ወር እቅድና የስራ አፈጻጸምን ሪፖርት አቅርበዋል። ሪፖርቱንም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገምግሞታል። የፌዴራል ዋና ኦዲተር መስሪያ ቤት የእቅድና ባጀት ዳይሬክተር ደጀኔ ደቦጭ በሰጡት ማብራሪያ ትኩረት ከሚሰጥባቸው አቅጣጫዎች መካከል የኦዲቱ ዘርፍ የክዋኔ ኦዲትና ስትራቴጂክ ግቦችን ማሳካት እንደሆነ አስረድተዋል። ለዓመት እንዲሰራ ከታቀደው 295 ተከታታይ ኦዲት መካከል 250 የሚሆኑት መጠናቀቃቸውንም አቶ ደጀኔ ገልጸዋል።
የክዋኔ ኦዲትንም በተመለከተ 24 ኦዲቶችና 4 29 ከነበረው ከዞሮ ከመጣው 30 ውስጥ ስራዎቹ ተጠናቆ አሁን 27 ኦዲቶች ለመስራት እቅድ ተይዟል። የድጋፍና ድጎማ ወይንም የተከታታይነት ኦዲትን በተመለከተም በአምስት ወኪሎች አማካይነት የሚሰሩ ስራዎች ናቸው። እነኚህም 295 ለአመት ከተያዘ ውስጥ ሌሎቹ ስራዎች ተጠናቆ በአሁኑ ሰዓት ወደ 40 ስራዎች ብቻ ነው የሚቀሩት። እነኚህን ለመስራት እቅድ ተይዟል።
መስሪያ ቤቱ ወጪ ቅነሳ ተግባራትን ለማከናወን፣ ሰራተኛውን ካለው ኑሮ ሁናቴ ለመደጎም እንዲሁም ማብቃት ላይ ለመስራት እቅድ መያዙ በሪፖርቱ ላይ ተካቷል። የፌዴራል ዋና ኦዲተር ከባቢያዊ ኦዲት በዚህ ዓመት ለመጀመር ማዘጋጀቱን የገለጹት ደግሞ የመስሪያ ቤቱ ምክትል ዋና ዳይሬክተር መሰረት ዳምጤ ናቸው። የፌዴራል መንግስቱ ለክልሎች የሰጠውን የብድርና እርዳታ አፈጻጸም ኦዲት ለማድረግ ከስምምነት ላይ መድረሱንም አንስተዋል።
ከክልሎች አቅም ግንባታ ጋር በተያያዘ ክልሎችንም በማቴሪያልም በአቅምም እየደገፍን እንገኛለን። ሌላ በህገ መንግስቱ እንደተቀመጠው በአንቀጽ 94 ንዑስ አንቀጽ 2 ላይ የፌዴራል መንግስቱ በብድርም በእርዳታም የሰጣቸውን ኦዲት ገንዘቦች ኦዲት ማድረግ አለበት የሚለው ስልጣኑ ለፌዴራል ዋና ኦዲተር ስለተሰጠ እሱንም ባለፈው ተቋርጦ የነበረውን አዋጃችን አስፈጽመን አሁን ከክልል ዋና ኦዲተሮች ጋር የምንሰራበት መመሪያ ተፈራርመን ስራውን ለመስራት በዝግጅት ላይ እንገኛለን።
መንግስት ከዓለም አቀፍ የፋይናንስ ተቋማትና አጋር ድርጅቶች ጋር የሚያደርገውን ስምምነት ተከትሎ በመላው ሀገሪቱ በሚገኙ 295 ወረዳዎች ያሉ አገልግሎቶች የውስጥ አሰራር ኦዲት ተደርጎ ማጠቃለያው ለገንዘብ ሚኒስቴር መላኩንም ወይዘሮ መሰረት ጠቅሰዋል። በቀረበው አፈጻጸምና እቅድ ላይ የቋሚ ኮሚቴው ምክትል ሰብሳቢ አሬራ ሞሲሳ በሰጡት አስተያየት ሪፖርቱ ጥራት ይጎድለዋል፣ ማካተት ያለበትን ይዘት አላሟላም፣ እንዲሁም ካስቀመጣቸው ግቦች ውስጥ በሪፖርቱ የተዘለሉ ይገኙበታል ሲሉ ሀሳባቸውን ሰንዝረዋል።
ለአመቱ ወይ ደግሞ ለባጀት አመቱ የተፈቀደላቸው 115,905,746 ነው። የግማሽ አመት አፈጻጸማቸው 44 ሚሊዮን፣ የ6 ወሩ አሁን ሪፖርቱ የቀረበልን 44,840,980 ነው። ግን እዚህ ጋር የባጀቱ እንትን ውስጥ ላይ ወደ በኋላ ላይ እገልጻለሁኝ የተዛባ ቁጥር ይኖራል። እሱ ከምን የተነሳ ነው?
ይሄ ተቋም የሌላው flagship ሆኖ፣ ምክንያቱም ሌሎችን ስንተች ውስጣችን በመጀመሪያ ጽድት አድርገን አጥርተን መሄድ ስላለብን time management ላይ በወቅቱ ሪፖርት በማድረስ ረገድ ላይ በደንብ ቢታይ ነው።
ማስተካከያም አድርገናል ያሉት ምን ያህል እውነት ነው? ታይተዋል ወይ? ምንም ማሻሻያ ያላደረጉት መስሪያ ቤቶችስ አሁን በቀጣይ ምን ታስበዋል? በእነሱ በኩል ተለይተዋል ወይ የሚለው መሰረታዊ ጥያቄ ስላለኝ ነው።
ከቋሚ ኮሚቴው የተነሱትን ጥያቄዎች አስመልክቶ የፌዴራል ዋና ኦዲተር መስሪያ ቤት በሰጠው ምላሽ የኦዲት ግኝቶቹ ለሕዝብ ተወካዮች ምክር ቤት እንደሚቀርብ ተነስቷል። ከዚህም ባሻገር ለፍትህ ሚኒስቴር፣ ገንዘብ ሚኒስቴር እና ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ውጤቶቹ እንደሚተላለፉም አጽንኦት ተሰጥቶበታል።
ከተጠያቂነት ምን ሰራቸው የሚለው የእኛ ኃላፊነት ሰርተን ለሚመለከተው ማቅረብ ነው። ያቀረብነውም በዛ መሰረት የተከበረው ፓርላማም የአስፈጻሚው አካል የሚሆን አቃቢ ሕጉ ከኛ ሪፖርት ተነስቶ መስራት መጠየቅ የሚገባውን መጠየቅ አለበት ብለን እናስባለን። ወልዲያ ዩኒቨርሲቲን የ7 ወር እስከ 8 ወር ድረስ interim audit ሰርተን ነው የተቋረጠ። ከዛ በኋላ ማለት ነው የ4 ወር ምናምን ኦዲት ነው የሚቀረው። ደሴም እንደዚሁ የተወሰነ የ6 ወር የ7 ወር ኦዲት ሰርተናል። የ2013 እኛ እነዚህ ሰነዶች አሉ፣ ግን በጦርነቱ damage ከሆኑ ምንም ማድረግ አይቻልም።
ባጀትን በተመለከተ ልዩነት ተፈጥሮ ሳይሆን 111 ሚሊየን ከተፈቀደልን በኋላ ለሰራተኞች ተጨማሪ የቤት አበል ተፈቅዷል። የቤት አበል የተፈቀደውን ደግሞ የእቅዱ አካል ሆኖ ቀጣይ quarter ላይ ስለተካተተ ነው ልዩነት የመጣው እንጂ የቁጥሮቹ ልዩነት ስለተፈጠረ አይደለም።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በሰጡት ሀሳብ ተቋሙ ራሱን ለሚዲያ አካላት ግልጽና ክፍት ማድረግ እንዳለበት፣ የጀመራቸውንም ጥንካሬዎች እንዲያጎለብት አሳስበዋል።
ቀደም ሲል አሁን የተለያየ ዓላማዎች ያልተገለጹ አሉ፣ የተዘለሉ ግቦች አሉ። አሁን በዚህ የበጀት ዓመት የማይከናወን ከሆነ ያን ግብ ማስቀመጡ አስፈላጊነቱን ማየት ቢቻል በጣም ጥንካሬ የጎላበት ሪፖርቱ technical የሆኑ ጉዳዮች እዚህም እዛ የሚስተዋሉ ክፍተቶች ከተሞሉ በጥንካሬ የሚታይ የ6 ወራት የአፈጻጸም ግምገማ ነው እንደ ቋሚ ኮሚቴ ያለን።
የዋና ኦዲተር መስሪያ ቤት የተስተካከለ እቅድና በቀጣይ የሚያከናውኗቸውን ጠቋሚ እቅዶች እስከ ሚያዝያ 25 2014 ዓ.ም እንዲያቀርብ ቋሚ ኮሚቴው አዟል።